ማን ያውቃል የመስቀል ወፍና የአደይ አበባም ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል? ባለቅኔ መንግስቱ ለማም። የመስቀል ወፍ ድምቅ ባሉ ቀለማት ፍክት ብለው በአዲስ ዓመት ከአደይ አበባ ጋር በመዋሃድ መስከረም ወር ላይ የማይረሳ ድባብን ይፈጥራሉ። የመስቀል ወፍና አንቺ ልጅ ያው ናችሁ በዓመት አንድ ብቻ ማን ያውቃል? የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል? ማን ያውቃል? ማን ያውቃል? የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል? ባለቅኔ መንግስቱ ለማ። የመስቀል ወፍ ድምቅ ባሉ ቀለማት ፍክት ብለው በአዲስ ዓመት ከአደይ አበባ ጋር በመዋሃድ መስከረም ወር ላይ የማይረሳ ድባብን ይፈጥራሉ። የመስቀል ወፍና አንቺ ልጅ ያው ናችሁ በዓመት አንዴ ብቻ ብቅ ትላላችሁ ያለው አዝማሪ ተናፋቂ መሆናቸውን ለመግለጽ ይመስላል። ወርሃ መስከረም ሲመጣ የኢትዮጵያ መልክዓ ምድሮች፣ ተራሮች፣ ወንዞች፣ የተለዩ ሜዳዎችና የአርሶ አደሩ ማሳዎች በአበባ ሸብርቀው የክረምቱ ወራት ወጥቶ የበጋው ወራት መምጣቱን ያበስራሉ። የመስቀል ወፍ ስያሜ የተገኘው ከማህበረሰቡ ነው። የመስቀል ወፍ በመስቀል በዓል ስለምትከሰት የመስቀል ወፍ የሚለው ስያሜ ተሰጥቷታል። በዚህ ምክንያት የኢትዮጵያ ማህበረሰብ ለዚች ወፍ ልዩ የሆነ ፍቅርና በተለየ መንገድ አባባሎችን ሲገልጽ ቆይቷል። የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ እንዳለው ባለቅኔው። እነዚህ ወፎች ከሌላ ቦታ የሚሰደዱ ሳይሆን በአፍሪካ ብቻ በታችኛው የሰሐራ በረሃ አካባቢ በብዛት የሚገኙ ናቸው። Widow፣ bishop፣ indigo እና whydah የሚባሉ የወፍ አይነቶች በአንድ ላይ የመስቀል ወፍ በመባል ይታወቃሉ። የመስቀል ወፍ ከ10 በላይ ዝርያዎች አሏት። እነዚህ የወፍ ዝርያዎች በጣም በሚገርማችሁ ሁኔታ በመስከረም ወር መግቢያ ወቅታዊ መራቢያ ጊዜያቸው በመሆኑ የጾታ ጓደኞቻቸውን ለመሳብ ሴቶቹ ቀለማቸውን እንደ ወቅቱ ይቀያይራሉ። ለዚህም ነው በሀገራችን መስከረም ወር የተለያዩ ህብረ ቀለማት ያላቸው ወፎች የምናየው። ከዚህ በተጨማሪ የተወሰኑ ወፎች እንቁላላቸውን በሌሎች የወፍ ጎጆች ሄደው በመጣልም ይራባሉ። ብዙዎቹ ከጥቁር ውጪ ጠቆር ያለ ቡኒ እግሮች ይኖራቸዋል። ልዩነታቸው መንቆራቸውና እግሮቻቸው ላይ ነው የሚታየው። እነዚህ የወፍ ዝርያዎች ግን በመጠን፣ በመንቆር፣ በላባቸው ቀለም እናም በእግራቸው ቀለሞች ይለያያሉ። የመራባት ሁኔታ ላይ ግን በየአካባቢው ያሉት በተሻለ የመቀራረብ ዕድል እንዳላቸው ይገመታል። ተባዕቶቹ የወፍ ዝርያዎች የላባ ቀለም በመቀየር እንስቶቹን የበለጠ በመሳብ የመራቢያ ወቅታቸው መምጣቱን የሚያበስሩ ይሆናሉ። በሀገራችን ታዲያ መስከረም ወፍ ይባላል። በሀገራችን የተለየ ስያሜና ስም አላቸው። እና በመስከረም ወር የወፍ ዝርያዎች የሚራቡበት ወርቃማ ጊዜ በመሆኑ የወፎች ዝማሬ ከአንጸባራቂ ቀለም ጋር ተያይዞ ወሩን የተለየ ትዝታ የሚፈጥሩበት ይሆናል። ይህን መረጃ ያዘጋጀው የእንስሳት ምርምር መሪ ስራም አስፈጻሚ አማረ ገብሩ የአዕዋፍ ዝማሬ ተመራማሪ በሚለው መጽሐፉ ላይ ነው። የመስቀል ወፍ ደስታ ተክለወልድ የመስቀል ወፍን በመስከረም ወር ላይ በመስቀል ሰሞን የምትታይ ጥቁር ድንቢጥ ይሏታል። በሌሎች አጥኚዎች ጥናት መሰረት አይነቷ ብዙ እንደሆነና መልኳም የተለያየ እንደሆነ ይናገራል። ቢሆንም ግን የመስቀል በዓልን ተከትላ የምትመጣ መሆኗን መሰረት አድርገን ሁላችንም የተረዳናትን ያህል እንዲህ ገልጸናል። የመስቀል ወፍ ስርዓተ ህላዊያን እጅጉን አስደናቂ ከሆኑት ድንቅ ፍጥረታት መካከል ለመስቀል ወፍ ትልቁ ድርሻ ይሰጠዋል። ይህም አሁን ድረስ ስነ ተፈጥሮን ለማወቅ ፈላስፋዎች ሁሉ በፍልስፍና ባህር ውስጥ ሲያስዋኝ ይኖራል።
የመስቀል ወፍ ማለት ዓመቱን ሙሉ ተሰውሮ የትና እንዴት እንደሚኖር ሳይታወቅ በዓለ መስቀል በስፋት በሚከበርበት ወር መስከረምን ተከትሎ የሚታይና ድምፀ ቃናው ሰሚ ሁሉ እንዲመሰጥ የሚያደርግ የሚጥም ድምፅ ያለው የሚመስጥ ወፍ ነው። ነገር ግን በእርሱ ላይ ጥናት የሚያደርጉ ሰዎች እስካሁን ድረስ መዳረሻ ጥጉን፣ የአኗኗር ጥበቡን፣ የአመጋገብ ስልቱን በሚገባ ተንትነው ሊያስረዱን ሲቸገሩ እናያለን። ይኸውም እንዲታወቅ አንዳንድ አጥኚዎች መስከረም ሲጠባ መልኩን በመቀየርና ሌላ ውበት ይዞ በመምጣት ድምፀ ቃናውን እጅግ ውብና ማራኪ በማድረግ ስለሚመጣው ወፍ እስከ ዓመት አብሮን በዚህ ምድር ዓለም የሚኖር ነው ይላሉ። ይህን ሲሉ ደግሞ በተሰጠው ጥበብ ተፈጥሮ እሱና እግዚአብሔር ባወቁት ተሰውሮ ኑሮ በዓለ መስቀሉን ምክንያት በማድረግ ስለ ክብረ መስቀል የሚገለጥ ድንቅ የመስቀል መገለጫ ወፍ ነው ይሉታል። የመስቀል ወፍ ወይ መስከረም ሲጠባ ሁሉም ነገር ይፈካል፣ ናርዶስ ይጎመራል፣ የገጠሩ ዋሽንቱ ይቆረቆራል። ባለ አንዲሩ ገብሬ አንዲሩን አንስቶ በዜማው ይመሰጣል። እነ ሰብለ ወንጌል በዜማው ተመስጠው ፍቅሩን ይጸንሳሉ፣ ለፍቅር ይሞታሉ። ፍቅር እስከ መቃብር ማለት ያነበረ። እድለኛ ነኝ። ያ ቅዱስ ዘመን ሲወርድ ሲዋረድ ከኔም ዕድሜ ደርሶ ነበር። አዎን ልጅ እያለሁ መስከረም ሲጠባ ሕፃናት ከበረት ያድሩ ነበረ። በየበረቱ ግንዲላ ግንዲላ የሚያክል ግንድ ተማግዶ እቶነ እሳቱ ይንቦገቦጋል። ምድረ በዳው ሁሉ አደይ ለብሶ ያድራል። መና ከደመና ወርዶ ይጎዘጎዛል። መልኩ እንደ በረዶ ነጭ ነው። ጣዕሙ የማር ወለላ። ያ ሁሉ ሆኖ ልቤ አንዲት ልዩ ፍጥረት ይጠብቃል። ይህችም ውብ ፍጥረት ናት። የመስቀል ወፍ ናት። የመስቀል ወፍ ቢሉህ ዝም ብሎ ረጅም ላባ ያላት ወፍ ማለት አይደለም። የሰላም ወፍ ናት። የፍቅር ተምሳሌት ናት። በዓመት አንድ ጊዜ ጠፍታ ብቅ የምትል ናት። እንደውም ሰው ሲጠፋ ምነው እንደ መስቀል ወፍ ጠፍተህ በዓመት አንድ ጊዜ ብቅ ትላለህ ይባላል። ይህች ወፍ በመንደራችን ብቅ ስትል በሳር ከታነጸው ጢስ ከወረረው የገጠር ቤታችን ወጥተን ከደጅ ቁጭ ብለን እናያታለን። ደጃችን ቁጭ እንላለን። እሷ ስትዘምር አብረን እንቦርቃለን። ዛሬ ግን የመስቀል ወፍ በኢትዮጵያ ትኖር ይሆን? እውን አለች ይሆን? ተመልክታችሁ ይሆን? ምናልባት እስካሁን አላየሁምና እናንተ ካያችሁ ትጠቁሙኝ ዘንድ ነው። የመስቀል ወፍ ሆይ ወዴት አለሽ? ለመሆኑ ከቅርብ ዓመታት ወዴት ገባሽ? የመስቀል ወፍ ሆይ መስቀል እኮ ጠባ፣ አንቺ ግን የለሽም። ወፌ ሆይ አንቺ ከሌለሽ እዮሃ አበባዬ አይደምቅም፣ ሰላም የለም። የመስቀል ወፍ ሆይ ማን አርዶ በላሽ? ጽሑፉ ከማዕበል ፈጠነ የተገኘ ነው። መስቀል ነውና ስለ መስቀል ወፍ ጨዋታ አጫወትናችሁ። ተመሳሳይ ጨዋታዎችና ወጎችን ታገኙ ዘንድ ቻናላችንን like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ ማልዳችሁ ከቻናላችን አምሽታችሁ ከዩቲዩባችን ትገኙ ዘንድ እነሆ ጋበዝናችሁ። የደወል ምልክቷን በመጫን ዘውትር የምንለቃቸው ቪዲዮዎችና መልእክቶች ይደርሷችሁ ዘንድ የክብር ግብዣ አቅርበናል። ከዛ በተረፈ ሐሳብ፣ አስተያየት፣ መልእክት እንዲሁም ያነሰ የጎደለ የምትሉት ቅር የሚያሰኛችሁ ነገር ካለ ሐሳባችሁን በጨዋነት እንቀበላለን። በጨዋነት እናንተም ስጡን። በጨዋነት የተሰጠ በጨዋነት ይመለሳል። ለዚህ ሁሉ አክብሮታችንን ከምስጋና ጋር እናቀርባለን። ለዛሬው ቀን አበቃን። በተመሳሳይ ሰዓት እንገናኝ። ውድ ቤተሰቦቻችን ለነበረን ጊዜ እናመሰግናለን። አበቃን። ቸር እንደር፣ ቸር ይግጠመን።